የሆነውን ነገር ነው አሁን ገብቶሃል አይደለ? ያለውን ነገር ትክክለኛ የሆነ ነገር፣ ያልተደበቀ ነገር የሆነ ትክክለኛው ነገር የሆንከውን ነገር እስከዚህ ደረጃ የሚያደርስ ነገር ምንድን ነው ነው ጥያቄው።
ምን መሰለህ የተፈጠረው፣ ቅድም ለራሱ የደወልኩልህ መጣሁ ያልኩ በሌላ ሰው ስልክ ነው የደወልኩልህ። ያው ባህር ዳር ሄጃለሁ። ሁላችሁም ተመልካቾቼን post እያረኩ ነበረ እስከ ቅርብ ጊዜ እስከ tattoo እስከተሰራ በኋላ፣ ከ tattoo በኋላ እኮ አንድ ቀን ነበር የቀረኝ ወደ አዲስ አበባ ለመመለስ ማለት ነው። ከዛ በኋላ አንዳንድ ጊዜ ነገሮች እንትን ይሉብሃል። ታክሲ ላይ ነበርና እዛ የተጠቀምን የነበረው ስልኬን ትቼው ወረድኩኝ፣ አይፎን ማለት ነው። ከዛ አይፎኑ ተሰረቀ። በቃ ምን ልበልህ።
ይህ እርግጠኛ እውነት የሚሆን ነገር የምትነግረኝ ግን?
ወላሂ ምክንያቱ ይሄ ነው? በኋላ አዎ አይፎን ተሰረቀና በካሜራ ቀረጻ ጀመርን። ካሜራ reserve ነበረኝ። ከዛ በካሜራ እየቀረጽ እንዳለ በአሁኑ ሰዓት እንደምታውቀው አማራ ክልል ትንሽ እንትን አለ፣ ኮማንድ ፖስት ስላለ እኛ አላወቅንም እንደዚህ መፈጠሩ። እዛ ተያዝን። በካሜራ ምንድን ነው የምቀርጹ ሌላ ነገር ምናምን መስሏቸው ነበረ። አዩት። Normal የ fun ቪዲዮ እንደዚህ ለዩቲዩብ እንደምንሰራ አወቁ። ከዛ በኋላ በቃ almost መቼ መሰለ በዓል መቼ መሰለ፣ ቅዳሜ ነው መቼ መሰለ፣ አርብ ከሰዓት ገባን። ያተዳ እዛም ቅዳሜ የሆነ ከዛ መቼ ነው መሰለ አርብ እንዳውም እንትን ነበር የ calendar ዝግ ስለሆነ አስገብተውን ሰው ቢመጣ እንኳ እንትን ማለት አልቻለም። ይሄ ምንድን ነው ስቅለት ነው ምናምን የምትሉት ክርስትና አለና ሰው መጠየቅ አልተቻለም። ቅዳሜም ቅዳሜ ነው፣ እሁድም በዓሉ ሆነ። ከዛ ሰኞም መጡ። ከአስረድተን ምን ብለን ስንል almost 4 ቀን እስከ 3 ቀን እዛ እስር ቤት እኔና ዳኒ ካሜራማን ነበረ። ከዛ እዛ ታሰርን። በጣም ብዙ ሰው እንደሚጨነቅ ይሄ እንደሚፈጠር አስቤ ነበረ። እስቲል እነ ማሪና ሁሉ አያውቁም ይሄን ነገር። የሚገርም ውስጥ ላይ ደወልክ ስልክ የሚደውልልን እንኳ አላገኘም ነበር። ምክንያቱም እንደነገርኩ በዚህ በበዓሉ በመያያዙ ምክንያት ዝግ ነበር ነገሮች። እንደፈራሁት ነው የሆነው በነገራችን ላይ።
እኮ እንደፈራሁት። አሁን እሺ፣ አሁን የአንተ ሰላም መሆን እኮ በጣም ደስ የሚል ነገር ነው። የአንተ ሰላም መምጣት እንደዚህ ደስ የሚል ነገር ሆኖ ግን ሶፊያ ያለችበትን ሁኔታ እኛ ሁኔትም አናውቅም። በቃ የዛን ሰዓት ጠበቀች፣ ብዙ ጊዜ ጠበቀች። በጣም ራስ እስከ ማጥፋት ደረጃ ደርሳ ነበር። እኔ በቃ ወደ አንዱ ብን ብዬ ነው የሚሄደው፣ እኛን ማስጨነቅ፣ ቦርሳ መያዝ፣ በቃ ስንት ነገር ነው የተፈጠረው። ቪዲዮን አላየሁም፣ እርግጠኛ ነኝ አላየሁም። ስልክ ስለተሰረቀ ቪዲዮ አላየሁም።
ስመጣ በራይድ ነው ያየሁት እና ቪዲዮ ዩቲዩብ ላይ ያውቃለሁ ምናምን ሲለኝ ከዛ ከፍተን እያየን እንደዚህ እኮ ተፈጥሯል አንተ ልጅ ምናምን እየተጨነቅ ነው ምናምን ሲል ከፍተን ሳይሆን እኔ ለራሱ ደነገጥኩ። የሚገርም በኋላ ካየነው በኋላ ነው እንጂ እኔ ይሄን ያክል የምጨክን ልጅ አይደለሁም።
አሁን እሷ እኮ ጭንቅላቷ ብዙ fail የሚያደርግባት ነገር አለ ታውቃለህ። ሶፊ አሁን ጭንቅላቷ fail የሚያደርግባት ነገር አለ። Tattoo እጁ ላይ ተሰርቶ እንደዚህ ምናምን ነገር አለች። ግን እንደዛም ብላ መጀመሪያ አካባቢ ስትቀርባት በሰላም ይምጣልኝ እንጂ ችግር የለው ነበር እያለች ነበሩ። ግን ስትቆይባት ጊዜ tattoo ና ያለበት ሁኔታ አልመጣላትም ጭንቅላቷ ላይ እና በጣም ተጨናንቃ ነበር በጣም። እና እኛን እንኳን መስማት አልቻለችም። እንዴት ለአደራ የሰጠሽን ወንድምሽን እንዴት ወንድሙን የቶፊቅን ወንድም እንዴት አደራ የሰጠሽን እንዴት ትተሽ ትሄጃለሽ ብዬ ብጠይቃት ብለምናትም በቃ እኔ ለሱ ስል ስንት ነገር ተጎድቻለሁ ምናምን በጣም ብዙ ነገር ነው የነገረችኝ። አለም ለምንድን ነው እንደዚህ የምትሆነው? እሺ እንደዚህ ዙራ አዋራኝ በስርዓት ወደዚህ ዙር ለምንድን ነው ፊት ጀርባን የምትሰጠኝ? አንተ ሲጀመር እንዴት እንደዚህ ነገር ታስባለህ? በሃይማኖታችን እኮ ሀራም የሆነ ነገር እኮ ነው የምታደርገው። Tattoo እኮ ማለት በጣም ከባድ ነገር እኮ ነው። በሃይማኖት የማይፈቀድልህ ነገር እኮ ነው ያደረግከው። እንዴ ለአንተ እኔ እንደዚህ መምከር መቻል አለብኝ እንዴ? እንዴት እንደዚህ ነገር ታደርጋለህ? የማይደረግ ነገር እኮ ነው የሰራው። አስቦ እስኪ ልጅቷ ምን አይነት ደረጃ ላይ እንዳለች ምን እንደሆነች ምን ታውቃለህ? እንዲህ በጣም ከባድ ነገር እኮ ነው። እኔ በእሷ ቦታ አልፈርድባት። ቤት የምትሄድ ማንም የማያደርገውን ወንድ እኮ ነው ያረክባት። እንዴ አንተ አታስብም እንዴ? ነገሮችን control ማድረግ አትችልም? እንዴት ነው እንደዚህ ነገር ብታደርገው? አንደኛ መጥፋት ያሳስባታል። ሁለተኛ ነገር እንደዛ ሁለት foul እኮ ነው የሰራሃት። ለልጅቷ ትንሽ አታስብላትም እንዴ? ሄደች እስኪ አሁን የት ብለን ትፈልጋታለህ? እስኪ የት ብለን የምትፈልጋት? የት ነው የምታገኛት? አንተስ ገና ዛሬ ነው የመጣኸው። እኛ ስንቴ እኮ ደወልን እንዳትስል እኮ አይሰራም፣ ኦንላይን አትገባም። በምን አይነት መንገድ ነው እሷን ልናገኛት የምንችለው? ለምንድን ነው የማታወራው? እኔ እኮ እኔም እያወራሁ ያለሁት እኮ ምላሽ እንድትሰጠኝ ነው።
ጆይ ምን ላውራ?
ምን ላውራ ትብለኛ? እስኪ ከአቅሜ በላይ ሆነ እስኪ ንገረኝ።
ከአቅሜ በላይ እኮ።
ከአቅሜ በላይ የሆነውን ነገር ንገረኝ።
በቃ እኔ እንደዚህ ይፈጠራል ብዬ አላሰብኩም ነበር። እንደ ቀልድ ያሰብኩት ነገር ነበር።
እንዴት አንተ በህይወት እንደዚህ አይነት ቀልድ ትቀልዳለህ? በህይወት ላይ እኮ game እየተጫወትክ ያለው ሰው በህይወት ላይ game ይጫወታል? ህይወት።
እኮ ነው ህይወት እንዲታበላሻል በእንደዚህ አይነት መንገድ። እንዴ አንተ ስንት ነገር የሚጠበቅብህ ልጅ አይደለ እንዴ? በእንደዚህ አይነት ተልካሻ ነገር ራስን ታስገምታለህ።
ለማንኛውም ማለት የምፈልገው ተመልካቾቼም በጣም አስቀይሜያቸዋለሁ። በጣም ይቅርታ። ከእናንተ በላይ ደግሞ ሶፊ በጣም በጣም ይቅርታ። እኔ ሁሉ ነገር ይፈጠር ብዬ አላሰብኩም ነበር። ጆይ አሁን የት እንዳለሽ አላውቅም። እኔ እንጃ ያላንቺ አልችልም። በቃ እናትና የምነግርሽ ያላንቺ አልችልም ሶፊ። ይህን ቪዲዮ እያየሽው ከሆነ በአካል እንገናኝና ሁሉን ነገር ከሀ እስከ ፐ ያለውን እውነት ልንገርሽ። በቃ ሁሉን ነገር እንዴት ሊፈጠር እንደቻለ በእናንተው በተመልካቾች ፊት ልንገርሽ። ቤት ትቶ መሄድ መፍትሄ አይሆንም። በእርግጥ ጥፋት ሰርቼ ከሆነ ተቀጣ ያልሽኝን ቅጣት ሁሉ ለመቀጣት ዝግጁ ነኝ። ያልሽውን በሙሉ ቀጣለሁ። ልብሽን ሰብሬው ከሆነ በቃ ይቅርታ ይቅርታ እንድትይኝ ይፈልጋለሁ። ላግኝሽና ቁጭ ብለን በስነ ስርዓት የተፈጠረውን ነገር እናውራ። አንድ እድል እስጪ።
ትክክለኛ የሆነውን ነገር ነው አሁን ገብቶሃል አይደለ? ያለውን ነገር ትክክለኛ የሆነ ነገር፣ ያልተደበቀ ነገር የሆነ ትክክለኛው ነገር የሆንከውን ነገር እስከዚህ ደረጃ የሚያደርስ ነገር ምንድን ነው ነው ጥያቄው።
ምን መሰለህ የተፈጠረው፣ ቅድም ለራሱ የደወልኩልህ መጣሁ ያልኩ በሌላ ሰው ስልክ ነው የደወልኩልህ። ያው ባህር ዳር ሄጃለሁኝ። ሁላችሁም ተመልካቾቼን post እያረኩ ነበረ እስከ ቅርብ ጊዜ እስከ tattoo እስከተሰራ በኋላ፣ ከ tattoo በኋላ እኮ አንድ ቀን ነበር የቀረኝ ወደ አዲስ አበባ ለመመለስ ማለት ነው። ከዛ በኋላ አንዳንድ ጊዜ ነገሮች እንትን ይሉብሃል። ታክሲ ላይ ነበርና እዛ የተጠቀምን የነበረው ስልኬን ትቼው ወረድኩኝ፣ አይፎን ማለት ነው። ከዛ አይፎኑ ተሰረቀ። በቃ ምን ልበልህ።
ይህ እርግጠኛ እውነት የሆነ ነገር የምትነግረኝ ግን ምክንያቱ ይሄ ነው?
ወላሂ በኋላ አዎ አይፎን ተሰረቀና በካሜራ ቀረጻ ጀመርን። ካሜራ reserve ነበረኝ። ከዛ በካሜራ እየቀረጽ እንዳለ በአሁኑ ሰዓት እንደምታውቀው አማራ ክልል ትንሽ እንትን አለ፣ ኮማንድ ፖስት ስላለ እኛ አላወቅንም እንደዚህ መፈጠሩ። እዛ ተያዝን። በካሜራ ምንድን ነው የምቀርጹ ሌላ ነገር ምናምን መስሏቸው ነበረ። አዩት። Normal የ fun ቪዲዮ እንደዚህ ለዩቲዩብ እንደምንሰራ አወቁ። ከዛ በኋላ በቃ almost መቼ መሰለ በዓል መቼ መሰለ ቅዳሜ ነው መቼ መሰለ አርብ ከሰዓት ገባን። ያተዳ እዛም ቅዳሜ የሆነ እዛ መቼ ነው መሰለ አርብ እንዳውም እንትን ነበር የ calendar ዝግ ስለሆነ አስገብተውና ሰው ቢመጣ እንኳ እንትን ማለት አልቻለም። ይሄ ምንድን ነው ስቅለት ነው ምናምን የምትሉት ክርስትና አለና ሰው መጠየቅ አልተቻለም። ቅዳሜም ቅዳሜ ነው፣ እሁድም በዓሉ ሆን። ከዛ ሰኞም መጡ ከአስረድተን ምን ብለን ስንል almost 4 ቀን እስከ 3 ቀን እዛ እስር ቤት እኔና ዳኒ ካሜራሜን ነበረ። ከዛ እዛ ታሰርን። በጣም ብዙ ሰው እንደሚጨነቅ ይሄ እንደሚፈጠር አስቤ ነበረ። እስቲል እነ ማሪና ሁሉ አያውቁም ይሄን ነገር። የሚገርም ውስጥ ላይ ደወልክ ስልክ የሚደውልልን እንኳ አላገኘም ነበር። ምክንያቱም እንደነገርኩ በዚህ በበዓሉ በመያያዙ ምክንያት ዝግ ነበር ነገሮች። እንደፈራሁት ነው የሆነው። በነገራችን ላይ
እኮ እንደፈራሁት አሁን እሺ፣ አሁን የአንተ ሰላም መሆን እኮ በጣም ደስ የሚል ነገር ነው። የአንተ ሰላም መምጣት እንደዚህ ደስ የሚል ነገር ሆኖ ግን ሶፊያ ያለችበትን ሁኔታ እኛ አሁን የትም አናውቅም። በቃ የዛን ሰዓት ጠበቀች፣ ብዙ ጊዜ ጠበቀች። በጣም ራስ እስከ ማጥፋት ደረጃ ደርሳ ነበር። እኔ በቃ ወደ አንዱ ብን ብዬ ነው የሚሄደው፣ እኛን ማስጨነቅ፣ ቦርሳ መያዝ፣ በቃ ስንት ነገር ነው የተፈጠረው። ቪዲዮን አላየሁም፣ እርግጠኛ ነኝ አላየሁም። ስልክ ስለተሰረቀ ቪዲዮ አላየሁም።
ስመጣ በራይድ ነው ያየሁት እና ዩቲዩብ ላይ አውቃለሁ ምናምን ሲለኝ ከዛ ከፍተን እያየን እንደዚህ እኮ ተፈጥሯል አንተ ልጅ ምናምን እየተጨነቅ ነው ምናምን ሲል ከፍተን ሳይሆን እኔ ለራሱ ደነገጥኩኝ።
ቪዲዮ
የሚገርም በኋላ ካየነው በኋላ ነው እንጂ እኔ ይሄን ያክል የምጨክን ልጅ አይደለሁም።
አሁን እሷ እኮ ጭንቅላቷ ብዙ fail የሚያደርግባት ነገር አለ ታውቃለህ ሶፊ። አሁን ጭንቅላቷ fail የሚያደርግባት ነገር አለ። Tattoo እጁ ላይ ተሰርቶ እንደዚህ ምናምን ነገር አለች። ግን እንደዛም ብላ መጀመሪያ አካባቢ ስትቀርባት በሰላም ይምጣልኝ እንጂ ችግር የለው ነበር እያለች የነበረው። ግን ስትቆይባት ጊዜ tattoo ና ያለበት ሁኔታ አልመጣላትም ጭንቅላቷ ላይ እና በጣም ተጨናንቃ ነበር በጣም። እና እኛን እንኳን መስማት አልቻለችም። እንዴት ይህ ለአደራ የሰጠሽን ወንድምሽን እንዴት ወንድሙ የቶፊቅን ወንድም እንዴት አደራ የሰጠሽን እንዴት ትተሽ ትሄጃለሽ ብዬ ብጠይቃት ብለምናትም በቃ እኔ በቃ እኔ ለሱ ስል ስንት ነገር ተጎድቻለሁ ምናምን በጣም ብዙ ነገር ነው የነገረችን። አለም ለምንድነው እንደዚህ የምትሆነው? እሺ እንደዚህ ዙራ አዋራኝ በስርዓት ወደዚህ ዙር ለምንድነው ፊት ጀርባን የምትሰጠኝ? አንተ ሲጀመር እንዴት እንደዚህ ነገር ታስባለህ? በሃይማኖታችን እኮ ሀራም የሆነ ነገር እኮ ነው የምታደርገው። ታቱ እኮ ማለት በጣም ከባድ ነገር እኮ ነው። በሃይማኖት የማይፈቀድልህ ነገር እኮ ነው ያደረግከው። እንዴ ለአንተ እኔ እንደዚህ መምከር መቻል አለብኝ እንዴ? እንዴት እንደዚህ ነገር ታደርጋለህ? የማይደረግ ነገር እኮ ነው የሰራው። አስቦ እስኪ ልጅቷ ምን አይነት ደረጃ ላይ እንዳለች ምን እንደሆነች ምን ታውቃለህ? እንዲህ በጣም ከባድ ነገር እኮ ነው። እኔ በእሷ ቦታ አልፈርድባትም። የትም ብትሄድ ማንም የማያደርገውን ወንድ እኮ ነው ያረክባት። እንዴ አንተ አታስብም እንዴ? ነገሮችን control ማድረግ አትችልም? እንዴት ነው እንደዚህ ነገር ብታደርገው? አንደኛ መጥፋት ያሳስባታል። ሁለተኛ ነገር እንደዛ ሁለት foul እኮ ነው የሰራሃት። ለልጅቷ ትንሽ አታስብላትም እንዴ? ሄደች እስኪ አሁን የት ብለን ትፈልጋታለህ? እስኪ የት ብለን የምትፈልጋት? የት ነው የምታገኛት? አንተስ ገና ዛሬ ነው የመጣኸው። እኛ ስንቴ እኮ ደወልን እንዳትስል እኮ አይሰራም፣ ኦንላይን አትገባም። በምን አይነት መንገድ ነው እሷን ልናገኛት የምንችለው? ለምንድን ነው የማታወራው? እኔ እኮ እኔም እያወራሁ ያለሁት እኮ ምላሽ እንድትሰጠኝ ነው።
ጆይ ምን ላውራ?
ምን ላውራ ትብለኛ? እስኪ ከአቅሜ በላይ ሆነ እስኪ ንገረኝ፣ ከአቅሜ በላይ የሆነውን ነገር ንገረኝ።
ከአቅሜ በላይ እኮ በቃ እኔ እንደዚህ ይፈጠራል ብዬ አላሰብኩም ነበር። እንደ ቀልድ ያሰብኩት ነገር ነበር።
እንዴት አንተ በህይወት እንደዚህ አይነት ቀልድ ትቀልዳለህ? በህይወት ላይ እኮ game እየተጫወትክ ያለው ሰው በህይወት ላይ game ይጫወታል? ህይወትህ እኮ ነው። ህይወትህ እንዴት ታበላሻለህ በእንደዚህ አይነት መንገድ? እንዴ አንተ ስንት ነገር የሚጠበቅብህ ልጅ አይደለ እንዴ? በእንደዚህ አይነት ተልካሻ ነገር ራስን ታስገምታለህ?
ለማንኛውም ማለት የምፈልገው ተመልካቾቼም በጣም አስቀይሜያቸዋለሁ። በጣም ይቅርታ። ከእናንተ በላይ ደግሞ ሶፊ በጣም በጣም ይቅርታ። እኔ ሁሉ ነገር ይፈጠራል ብዬ አላሰብኩም ነበር። ጆይ አሁን የት እንዳለሽ አላውቅም። እኔ እንጃ ያላንቺ አልችልም። በቃ እናትና የምነግርሽ ያላንቺ አልችልም። ሶፊ ይህን ቪዲዮ እያየሽው ከሆነ በአካል እንገናኝና ሁሉን ነገር ከሀ እስከ ፐ ያለውን እውነት ልንገርሽ። በቃ ሁሉን ነገር እንዴት ሊፈጠር እንደቻለ በእናንተው በተመልካቾች ፊት ልንገርሽ። ቤት ትቶ መሄድ መፍትሄ አይሆንም። በእርግጥ ጥፋት ሰርቼ ከሆነ ተቀጣ ያልሽኝን ቅጣት ሁሉ ለመቀጣት ዝግጁ ነኝ። ያልሽውን በሙሉ ቀጣለሁ። ልብሽን ሰብሬው ከሆነ በቃ ይቅርታ ይቅርታ እንድትይኝ ይፈልጋለሁ። ላግኝሽና ቁጭ ብለን በስነ ስርዓት የተፈጠረውን ነገር እናውራ። አንድ እድል እስጪ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውዶቼ እንዴት አመሻችሁ? ሰላም ናቸው? ወደ አልሐምዱሊላህ ሁሉ ሰላም ነው። ተመልካቾቼ like ያደርጋችሁ ጀምሩት ቪዲዮውን እና በቶፊቅ እና በሶፊ ባለው ግጭት ሁላችንም ተሰምቶናል እና ዛሬ ቶፊቅ እውነቱን ይዞ መጥቷል። ሶፊ ያላንቺ አይሆንልኝም እያለ እሪ እያለ እያለቀሰ ነው። እና ሶፊ አንቺም ተረጂው፣ ሁለታችሁም ስደት አይታችሁታል፣ ብዙ ውጣ ውረዶችን አሳልፋችኋል እና አሁን በተፈጠረው ነገር በይቅርታ አልፋችሁ እንግዲህ የፈለግሽውን ቅጣት እኔ እቀጣለሁ ብሏል ልጅ ተውፊቅ ማለት ነው። እና አንቺም ተረጂው እና ዩቱበሮች እናስታርቅ ሁላችንም ለየትኛውን ጎን እንትን ሳንል በተሳሳተው ትክክል ናችሁ። ነገር ግን ሁላችንም እናስታርቃቸውና ወደ ፍቅራቸው እንዲመለሱልን የሁላችንም ጥረት እናደርግ ማለት ነው። እና ሁላችንም እንወዳቸዋለን። ልጅ ቶፊቅ ሴት ልጅ እንክብካቤ በጣም ትፈልጋለች። የኔ ባለችው ሰው ደግሞ እንደዚህ አይነት ነገር ማየት ማለት ይጎዳታል እና በቀጣይ ደግሞ ጥንቃቄ ማድረግ አለብህ እና ደግሞ ያው በዲናችንም አይፈቀድም ነው። ቶፊቅ በምታደርጉት ነገር ሁለታችሁ ተማከራችሁ ባለው ነገር የሚጎዳ እንዳይሆን ለማለት ነው። ሌላው ቪዲዮውን አከታትዬ እለቅላችኋለሁ። Like፣ share፣ subscribe ማድረግ እንዳትረሱ ቤተሰቦቻችን። ሌሎቻችሁን ትምህርት ይሆናል። በቶፊቅና በሶፊ እውነተኛው ያለው ቪዲዮ ምንድን ነው እያልን ሁላችንም በጉጉት እየጠበቅን ነበር። እንግዲህ አሁን አከታትዬ እለቅላችኋለሁ። ቪዲዮውን share እያደረጋችሁ ምክራችሁን ጥሩ ጥሩ comment ን መጻፍ እንዳትረሱ። ለሱም ለእሷም የሚጠቅመው ቆንጆና ጥሩ ወደ ራሳቸው እንዲመለሱ ምንድን ነው ጥፋቴ፣ ይህንን ለሰዎች ያስተምራል አያስተምርም ብለው ልብ ብለው ሊያዳምጡትና ልብ ብለው አንብበውት በተግባር የሚጠቅማቸውን comment እንድትጽፉላቸው በትህትና ጠይቃለሁኝ። ሌላው share አድርጉ፣ ፍቅራቸውን ይመለስላቸው እንላለን። ሁላችንም እንግዲህ ጥረታችን አብረው ሆነው በደስታ እንድናያቸው ነው አይደለ ወንዶቼ? ተሳሳትኩ እንዴ? እና አፍቃሪ ነኝ ተፈቃሪ ነኝ ካላችሁ ተዋዳችሁ በፍቅር እንድናያችሁ በትህትና እንጠይቃለን። አሁን ቪዲዮውን ጋብዛችኋለሁ። Like ያርጋችሁ ጀምሩት።